ማነው ስህተት የሰራው? ማነውስ ልክ?
የኢትዮጵያ ኦሎምፒክ እንደዚህ ዲኤንኤ አልተጠበቀም። እኔ በቃ እኔ ተሸማቀቅኩ በጣም፣ ልቤ እውነት expect አላደረኩም። በጣም ነው የደነገጥኩት። በጣም በስመ አብ ወወልድ። እስቲ ምን ተሰማችሁ እናንተ በውጤቱ?
ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም እንግዲህ አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ እንዲሁም የደውል ምልክቱን በመጫን ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። እንግዲህ ዛሬ ላይ ያው የምንለቀው ቪዲዮ ላይ የእኛን ሀሳብ ብቻ ሳይሆን የምናካፍላችሁ እስቲ በጣም ብዙ ሰዎች ስለዚህ ጉዳይ፣ ስለ እዮሃ ሚዲያ ስለቀረበው ታሪክ ብዙዎች የራሳቸውን አስተያየት እየሰጡበት ይገኛሉ። እስቲ የእናንተንም comment ጻፉልን፣ ምን እንደሚሰማችሁ በዚህ ጉዳይ። የእውነት በጣም ብዙ ሰውን እያነጋገረ ያለ ጉዳይ ነው። ከአንድ ወር በላይ የፈጀም ብዙዎች በጉጉት ሲጠብቁት የነበረም ጉዳይ ነው። ጉዳዩን ያው ሁላችንም እናውቀዋለን። እንግዲህ አንዲት ልጅ መንታ ልጆች ወልዳ ነበር። ታዲያ የወለደችው ልጆችም እኔ የወለድኩት እንግሊዝ ሀገር ከሚኖር ለረፍት ከመጣ ከዛ ሰውዬ ጋር ነው፣ እሱ ግን ክዶኛል፣ ልጆቹም የኔ አይደለም ብሏል ብላ ነበረ። ታዲያ ቀድሞም ሌላ ዲኤንኤም ተሰርቶ ነበር። እሱ ዲኤንኤን ሁሉ አባት እንዳልሆነ መስክሮበት ነበረ። ታዲያ እሱን ሁሉ ተጠራጥራ ነው ድጋሚ ሚዲያ ላይ ቀርባ ይቺ ግለሰብ ይጣራልኝ ብላ እዮሃ ሚዲያ ላይ ታሪኳን ሙሉ ለሙሉ ተናግራ ድጋሚ እዮሃ ሚዲያዎች እንግዲህ አጣርተው ልጁ እንዳልሆነ ነው ያረጋገጡት። ታዲያ ይህ ቪዲዮ ከተሰራጨም በኋላ ብዙዎች የራሳቸውን አስተያየት እየሰጡበት ይገኛሉ። እርሶ ቢሆኑ ምን ያደርጋሉ በሚባል አይነት ሁሉ የተለያዩ ቤቶች ላይ በ comment የተለያዩ ሀሳቦች ሲንሸራሸሩ ነበረ። ለእሷ የሚጠቅሙ በእሷ በኩል የሆኑ እንዲሁም ደግሞ ከእሷ ወገን በዛኛው ደግሞ ሆነው እሷንም ሁሉ ሲወቅሷት ተመልክተን ነበር። የተለያዩ ሀሳቦች ከሚመነጩት ጉዳዮች መካከል ምናልባት የእሷ ልጆች ባይሆኑስ፣ ሆስፒታል ተቀያይረው ቢሆንስ፣ በዚህን ያህል ደረጃ አንድ ሰው በራሱ እርግጠኛ ከሆነ ወይ የማናቀው ሌላ ነገር አለ ብለው ብዙዎች ሀሳባቸውን ሲሰጡበት ነበር። ሌሎች ደግሞ ይህንን ሀሳብ የሚያፈርስ በ comment ተናግረው ነበር። ልጆቹ የወለደችው መንታ እንደሆነ ይታወቃል። ስለዚህ መንታ ልጆች ወልዳ እንዴት ነው ሆስፒታል ሊቀያየር የሚችለው? መንታ ልጆች ከስንት አንድ የሚያጋጥም ክስተት ነው። ታዲያ በዕለቱ ሌላ መንታ ልጅ የወለደ ከሆስፒታል ከሌለ እንዴት ሊቀያየር ይችላል? በማለት ሌላ የሚያፋልስ መረጃም ሲሰጡ ተመልክተን ነበር ማለት ነው። በሌላ በኩል ደግሞ እንግዲህ ይህ ግለሰብ በብር ነገሮችን ሁሉ አስቀይሮ ሁለተኛ ጊዜም ዲኤንኤ እንዲጭበረበር አድርጓል። አሁን እስቲ በግልሽ ደግሞ ሌላ ሰው ይዘሽ ዲኤንኤውን አስመርምሪም ሲሉ የተሰሙ ነበረ። እንግዲህ እነዚህ ሁሉ ሀሳቦች የመጡት ምንድን ነው? እሷ የሆነ እውነት ባትይዝ ኖሮ በዚህን ያህል ደረጃ ራሷን አጋልጣ ሚዲያ ላይ ቀርባ ድጋሜ ይሄ ሁሉ ነገር ባልመጣ ነበር። ስለዚህ እርግጠኛ ከሆነች በራሷ በቃ የተለያዩ ከዚህም በኋላ ሌላ ነገር ቢሰራ ሌላ ምርመራ ቢደረግ በማለት ነው አንዳንዶች ሀሳብ ሲያነሱ የነበረው። ሌሎች ደግሞ ይሄ ሁሉ የሚሰራው ነገር ለድራማ ነው፣ faint አወዳደቋን እስቲ ተመልከቱት። ከዛ የህዝቡን ልብ ለማንጠልጠል የሆነ ሰዓት ቀረጻው ቆም ተደረገና ከዛ እንዲቀጥል ተደረገ። ይሄ ሁሉ ነገር ድራማ ነው፣ የዩቲዩብ ስራ ነው በማለት ጭምር እንግዲህ ሌሎች ደግሞ ወጣ ብሎ ማንም ያልጠበቀውን እንግዲህ ሊሆን አይችልም ብዬ የማስበውን ነገር ሲሰጡበት ተመልክተናል። ሀሳብ እንግዲህ እዮሃ ሚዲያ በጣም ብዙ ሺህ subscriber ያለው፣ በብዙ ሰዎች ዘንድ የሚወደድ፣ ብዙ ባለታሪኮችንም አምጥቶ ጥሩ መልካም ስራዎችን በመስራት ብዙ ቤተሰቦች እንዲስማሙ እርቅ እንዲፈጥሩ ያደረገ ቻናል ነው። ታዲያ በዚህን ያህል ደረጃ ወርደው ዩቲዩብን ለመስራት የዩቲዩብ እይታን ለመጨመር ገንዘብ ለማግኘት ተብሎ በውሸት የውሸት ታሪክ እንግዲህ ባለታሪኮቹ መጥተው እንዲሰጡ አድርጎ ቪዲዮ ያሰራል ብዬ አላስብም። ግን አንዳንድ ሰዎችም ሁሉ ነገር ውሸት ነው በማለት ጭምር ሲናገሩ እንግዲህ ተመልክተናል ማለት ነው። በሌላ በኩል ደግሞ እንግዲህ አሁንም ከነዚህ ደግሞ ነገሮች ወጣ በማለት እዮሃ ሚዲያዎችንም ጭምር ልጁ በገንዘብ ይዟቸዋል፣ በገንዘብም ውጤቱ እንዲቀየር አድርጓል ብለው እዮሃ ሚዲያዎችንም ሲወቅሱ የተመለከትን ሰዎች ነበርን። ያው እዮሃ ሚዲያ በዚህን ያህል ወርዶ እንደዚህ አይነት ነገር ይሰራል ብዬ አላስብም። ለስማቸው የሚጨነቁ ትልቅ ኃላፊነት የሚሰማው የዩቲዩብ ቻናል ነው ማለት ነው። ብዙ ጊዜም ባለታሪኮችን እውነተኛ ታሪክ ያላቸውን ሰዎች በማቅረብ ነው እንግዲህ ለ community ው ወይም ለማህበረሰቡ የሚያስተምሩ የሚያንጹ ስራዎችን የሚሰራው ታሪኮችንም የሚያጋራው ማለት ነው። በዚህን ያህል ደረጃ እንደዚህ ወረደ ተግባርም ያደርጋሉ ብዬ አላስብም ማለት ነው። እንግዲህ እነዚህ ነገሮች ተያይዞ በጣም ብዙ መላምቶች ነው የሚሰጠው። በተለይ ደግሞ እንግዲህ አስረግዘሃል፣ ልጆች አስወልደሃል የተባለው ግለሰብ ቀድሞ የሰጠበት የቃለ መጠይቅ የንግግር ሁኔታ ብዙዎችን የማይጋብዝ ነበር። በእልህ በተሞላበት፣ ትዕቢት በተሞላበት በመሆኑ ብዙ ሰዎች ሲወርዱበት ነበር። ጭራሽ አስረግዘህ ልጅቷን አስወልደህ ልጅቷን እንደዚህ ተማምና ልጆች ናቸው እያለች አንተ በትዕቢት ትናገራለህ ብለው ብዙዎች ሲሰድቡት ሲወቅሱት ተመልክተን ነበረ። አሁን እንግዲህ ፕሮግራሙ ከመጀመሩ ከጥቂት ደቂቃዎች በፊት ይቅርታ ጠይቋል ማለት ነው። ታዲያ እንግዲህ በዚህ ንግግሩም ነው ብዙዎች በሱ በኩል በመሆን ሳናውቀው ብዙ ሰድበንሃል፣ ሳናውቀው ከአንተ አልፎ ቤተሰቦች፣ እናት እንዲሁም ዲኤንኤ ውጤት አስቀይራለች የተባለችው እህትህ ሁላ ሳትቀር ተሰድባለች፣ እባክህ ይቅርታ አድርግልን በማለት እንግዲህ የተለያዩ ሰዎች አስቀድመው በቲክቶክ በዩቲዩብ ሲናገሩ የነበሩ ግለሰቦች ይሄን ግለሰብ እንግዲህ ይቅርታ ሲጠይቁት ተመልክተናል ማለት ነው። በዛም ያለ በዚህ እንግዲህ ልጅቷ አጣብቂኝ ነገር ውስጥ እንዳለች ይታወቃል። ዝብርቅርቅ ያለ ስሜት ውስጥም እንዳለች ይታወቃል። እንግዲህ በወቅቱ ከሱ ጋር ብቻ የነበራት መስሏት የፍቅር ግንኙነት እንግዲህ ሳታስበው በሆነ ጉዳይ በሆነ case ደግሞ እንግዲህ ከሌላ ሰው ጋርም እንግዲህ ትሆናለች ተብሎ ነው የሚገመተው ማለት ነው። እሷም እንግዲህ ያላመነችበት ነገር ወይ በሌላ በስካር መንፈስ የሆነ ነገርም ከሆነ አይታወቅም። እሷ ዝብርቅርቅ ያለ ስሜት ውስጥ እንዳለች ነው እንግዲህ አጠቃላይ ከገጽታዋ የሚነበበው። ምክንያቱም ሰው በዚህን ያህል ደረጃ social media ላይ ቀርቦ social media ላይ መጥቶ ልጆቼ የወለድኳቸው ልጆች ከዚህ ግለሰብ ነው፣ እኔ ምንም ሌላ ሰው አላቅም ብሎ ተናግሮ በዚህን ያህል ደረጃ ራሱ ላይ እንግዲህ እንደዚህ አይነት ነገር ያመጣል ብለን አናስብም። በዛም አለ በዚህ ለእሷ እንግዲህ ከጎኗ እንዲሆን ነው አሁንም ሰዎች እየተጠየቁ የሚገኘው። እሷም እዛው ፕሮግራም ላይ በቃ ልጆቼ እንዳሳድግ የስራ እድልም እንዲመቻችልኝ የኢትዮጵያ ሕዝብ ከጎኔ እንዲሆን ነው የምፈልገው። አሁን ብዙ comment ኦች ከዚህ በኋላ ሊደርሱኝ ይችላሉ ብላ ሁላ አስቀድማ እንግዲህ በ comment ኦች ሁሉ ተሳቃለች ማለት ነው። ጠቅለል ባለመልኩ ግን ምንድነው ይህች እህታችን አሁን ላይ በቃ ምን ማድረግ ምን መሆን እንዳለባት ራሱ አታውቅም። የተለያዩ ሰዎች በ comment እንግዲህ በዩቲዩብ በተለቀቀው በእዮሃ ሚዲያም እንደተመለከታችሁት እባክሽ እህቴ ይሄ ነገሮች ይሄ ወሬው እስኪበርድ ይሄ ነገር እስኪያልፍ ድረስ ለሆነ ያህል ጊዜ ከከተማ ርቀሽ ምንም ነገር የማትሰሚበት ከሚዲያ ርቀሽ ቤተክርስቲያን ወይ የሆነ ገዳም ሆነሽ ይሄን ጊዜ አሳልፊ፣ ለአንቺም ጥሩ አይደለም፣ የሚዲያ ጦርነቱ ራሱ ከባድ ነው በማለት ጭምር ለዚች እህታችን ምክራቸውን ሲለግሱም ተመልክተናል ማለት ነው። እንግዲህ የተለያየ ሰው ነው እንግዲህ የተለያየ ሀሳብ አስተያየቱን ከተረዳበት angle ካሰበበት angle ሆኖ እየተናገረ የሚገኘው ማለት ነው። እነዚህም ባለታሪኮች ከዚህ በመቀጠል እዮሃ ሚዲያ እንግዲህ በምን አይነት መልኩ ይዟቸው እንደሚመጣ ምንም የታወቀ መረጃ የለም። ለእዮሃ ሚዲያ ፕሮግራሙ አቅራቢ ግን እሷን ከተረጋጋች psychiatrist psychologist አግኝቶ ጥሩ ነገር ውስጥ ገብታ ራሷን ካወቀች በደንብ ወደ normal ማንነቷ ከተመለሰች የፕሮግራሙ አቅራቢ ቃል ገብቶላታል የስራ እድል እንደሚያመቻችላት ከጎኗም እንደሚሆን ነው እንግዲህ የተናገራት ማለት ነው። እንግዲህ አሁን ከዚህ በኋላ የሚሆነው ከ psychiatrist ኦቹ ጋር የራሷን ጊዜ እያሳለፈች ራሷን ወደ ራሷ መመለስ ጥረት ላይ ነው እንግዲህ መገኘትም ያለባት ማለት ነው። ከዚህ በኋላ ምን አይነት የዲኤንኤ ምርመራዎች ከዚህ በኋላ እንደሚካሄዱ እውነት እንደተባለው የእሷ ልጆች መሆን አለመሆናቸው እናትና ልጆች ያረጉ አያርጉ አናቅም ዲኤንኤ እንዲሁም እንግዲህ ሌላ አባት ይኑር አይኑርም ምንም አይነት ነገር ገልጸው አልተናገሩም። ይሄ የልጆች አባት ይሆናል የተባለው ግለሰብም እኔ የልጆቹን አባት ማወቅ ነው የምፈልገው፣ ማን ነው የልጆቹ አባት ሁሉ ብሎ ሲጠይቃት እዛ ፕሮግራም ላይ ተመልክተናል። እሷም እዚህ መናገር አልፈልግም ብላ ደፋፍናን ያለፈችው። የፕሮግራሙ አቅራቢም ይሄ ፕሮግራም ሁለታችሁን ለማገናኘት የሁለታችሁን ጉዳይ ነው እንጂ ሌላ የሚመለከት አይደለም፣ እሱ ወይ ሌላ ዘገባ ይሰራበታል ብሎ ይህን ጥያቄ እንዲያቆም እዛው አስቆሞታል ማለት ነው። እንግዲህ ቀጣይ ምን አይነት ፕሮግራም በእነዚህ ቤተሰቦች መካከል እዮሃ ሚዲያ ይዞ እንደሚመጣ አናቅም። እሷ ባለታሪኳ ግን ያው ተሰምቷት እንደሆነ ያስታውቃል። ደጋግማ ደጋግማ ትል የነበረው ምንድነው? ዮኒ ብዙ ነገር ምን አልጎዳኝም፣ ብዙ ነገር አድርጎልኛል፣ እኔ እሱን ማየት ነው የፈራሁት፣ በጣም ይቅርታ በጣም ይቅርታ እያለች ነው እንግዲህ ደጋግማ የምትናገረው። እሷም faint በምትሰራበት ወቅት እሱም ደንግጦ ከነበረበት ወንበር ተነስቶ አይዞሽ አገባሻለሁ እኮ ብሎ የተናገራት ንግግሩ በተለያዩ ቦታዎች ወጥታ ምን አይነት ልብ ቢኖረው ነው፣ ምን አይነት ነገር ቢኖር ነው አገባሻለሁ ብሎ ሁሉ የተናገረው? ወይ የሆነ የተማመነው ነገር ነው ብለው ደግሞ ድጋሜ ሌላ ሀሳብ ሌላ ትንተናም ሁላ ቲክቶክ ላይ ሲሰጥበት ተመልክተናል ማለት ነው። እንግዲህ ጠቅለል ባለ መልኩ አሁን ድረስ እንግዲህ የእነዚህ ባለታሪኮች ጉዳይ አነጋጋሪ ሆኖ ቆይቷል ማለት ነው። እንግዲህ ከዚህ በኋላ ዮሃ ምን አይነት ፕሮግራም በእነዚህ ባለታሪኮች ዙሪያ እንደሚያመጣ አናቅም። ጠቅለል ባለ መልኩ ግን ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።